ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁ። የዕለተ ሰኞ የጠዋት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። ትላንትና ተጠባቂ ጨዋታዎች ነበሩ። ማንቸስተር ዩናይትድ ከሜዳቸው ውጭ እያደረጉትን ጨዋታ በአቻ ውጤት ማጠናቀቃቸውን ተመልክተናል። ኤቨርተን ትላንትና እንግዲህ በሜዳውና በደጋፊዎች ፊት በጃክ ግሪሊሽ እየተመራ እንግዲህ ጥሩ እንቅስቃሴን ባደረገበት ጨዋታ 2-0 ማሸነፉን ነው የተመለከትነው። የክሪስታል ፓላስና የኖቲንግሃም ፎረስት ጨዋታንም እንዲሁ እንመለከታለን። በስፔን ላሊጋ ሪያል ማድሪድ አዲስ አዳጊውን ሪያል ኦቪዶን 3-0 ማሸነፉን እንመለከታለን። ሌሎች ጨዋታዎችም በስፔን ላሊጋም ተደርገውም ነበር። በጣሊያን ሴሪ እንዲሁ የተደረጉ ጨዋታዎች አሉ። አሮጊቶቹ ማሸነፍ ሲችሉ አታላንታ አቻ ወጥቷል። ኮሞ እንዲሁ አሸናፊ መሆን ነው የቻለው። በጀርመን ቡንደስሊጋ፣ በፈረንሳይ ሊግ ዋን የተደረጉ ጨዋታዎች አሉ። እሱን በስፋት የምንመለከት ሲሆን በዝውውር መረጃዎችም የሰፋ መረጃዎችን ነው ይዘንላችሁ እየቀረብን የሚሆነው። አሁንም ቢሆን እንግዲህ አርሰናሎች የተለያዩ ተጫዋቾችን እያዩ እንደሆነ መረጃዎች እያሳዩም ይገኛሉ። ሞርጋን ጊብስ ዋይት እንዲሁም ደግሞ ሞርጋን ሮጀርስን ሊመለከቱ እንደሚችሉ አሁንም መረጃዎች እያሳዩም ይገኛሉ። በማንቸስተር ዩናይትድ በኩል እንግዲህ የሴኔ ላመንስን ጉዳይ፣ የአሌሃንድሮ ጋርናቾ እንዲሁም ደግሞ የራስመስ ሆይሉንድ ጉዳይን በሰፊው የምንመለከት ነው የሚሆነው። ቼልሲ ሁለት ተጫዋቾችን በውሰት እንዲሁም ደግሞ በሽያጭ ማግኘቱ ነው እየተገለጸም የሚገኘው። ሁለቱ ወሳኝ ተጫዋቾቻቸውን አሮን አንሴልሚኖን እንዲሁም ደግሞ ቹኩሜካን ወደ ዶርትመንድ መላኩን እየተመለከትን እንገኛለን። የሚፈልጓቸውንም ተጫዋቾች እንዲሁ በስፋት የምንመለከት ነው የሚሆነው። ሪያል ማድሪድ፣ ማንቸስተር ሲቲ፣ ሊቨርፑል የመሳሰሉ ክለቦችን እንመለከታለን። ዛሬ የሚደረግም አንድ ተጠባቂ ጨዋታ አለ በአንፊልድ ሊቨርፑል ከኒውካስል ዩናይትድ ጋር የሚያደርጉት ጨዋታም ይጠበቃል። በእነዚህ ሁለቱ ክለቦች መካከል እንግዲህ የአሌክሳንደር አይዛክ ጉዳይም እንዲሁ የሚነሳም ጉዳይ ነው። እሱን እንመለከታለን። እስከ መጨረሻው ድረስ ከእኛ ጋር እንድትቆዩ እየጋበዝን እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ቅድሚያም ትላንትና የተደረጉ ጨዋታዎችን በመመልከት እንጀምር። በትላንትናው ዕለት የእንግሊዝ ፕሪሚየር ሊግን ጨምሮ ታላላቅ የአምስቱ ሊጎች ጨዋታዎች ተደርገው ነበር። በሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታዎችም ነበሩ። ቀን 10 ሰዓት ላይ እንዲሁም ደግሞ አመሻሽ 12 ሰዓት ተኩል ላይ የተደረጉ ጨዋታዎች ነበሩ። ቀን 10 ሰዓት ላይ የተደረገው ጨዋታ ስንመለከት በኤቨርተን በአዲሱ ስቴዲየም የተደረገም ጨዋታ ነበር። ኤቨርተን ብራይተን ኤንድ ሆቭ አልቢዮንን በአዲሱ ስቴዲየም ለመጀመሪያ ጊዜ በእንግሊዝ ፕሪሚየር ሊግ አስተናግዶ እንግዲህ 2-0 በሆነ ውጤት ማሸነፍም ችሏል። የዴቪድ ሞይሱ ኤቨርተን ትላንትና ጥሩ እንቅስቃሴ ባደረጉበት ጨዋታ አዲሱ ፈራሚ ጃክ ግሪሊሽ ሁለት ጎሎችን ማስቆጠር መቻሉ ነው የተመለከትነው። ኒዲዬ እንዲሁም ደግሞ ጀምስ ጋርነር ነው እንግዲህ ሁለቱን ጎሎች ማስቆጠርም የቻሉት። ዳኒ ሚታሂ ሚሳ ዊልቤክ በ77ኛው ደቂቃ ላይ ፔናልቲ መሳቱንም ተመልክተናል። ምንም እንኳን በዚህ ጨዋታ ላይ እንግዲህ ጥሩ እንቅስቃሴ እየተመለከተን ሲሆን ብራይተን ኤንድ ሆቭ አልቢዮኖች ብዙ ሙከራዎችን ማድረግ ችሎ ነበር። 13 ሙከራዎችን ያደረጉ ሲሆን አራት on target ማድረግ ችሎ ነበር። ነገር ግን ምንም አይነት ጎል ማስቆጠርም አልቻሉም። በተቃራኒው ደግሞ 42% ball possess ያደረጉት የዴቪድ ሞይስ ልጆች ኤቨርተኖች ሁለት ጎሎችን ማስቆጠር ችሏል። ሶስት on target ኦችን ሞክረው ጆርዳን ፒክፎርድ የዳኒ ሚታሂ ሚሳ ዊልቤክን ፔናልቲ መመለሱን ነው እንዲሁ መመልከትም የቻለው። በጨዋታው ላይ እንግዲህ እነ ዲዊሪ ሃል በጉዳት ምክንያት መውጣታቸውንም ተመልክተንም ነበር። ኤቨርተን ትላንትና ወሳኝ 3 ነጥብ ነው ማግኘትም የቻለው። በመጀመሪያው ጨዋታ እንግዲህ ከሜዳቸው ውጪ በአዲስ አዳጊው በሊድስ ዩናይትድ መሸነፋቸውን ተመልክተን ነበር። ትላንትና ግን ወሳኝ 3 ነጥብ ነው ማግኘትም የቻሉት። እንዲሁ በተመሳሳይ የተደረገ ጨዋታም ነበር። ክሪስታል ፓላስ ከኖቲንግሃም ፎረስት ጋር ያደረጉትን ጨዋታ በ1 አቻ ውጤት ማጠናቀቅ ችሏል። ክሪስታል ፓላሶች እንግዲህ በሜዳቸውና በደጋፊዎች ፊት ነው ትናንትና ጨዋታውን ማድረግ የቻሉት። ኤቤሬቺ ኤዜን ያጣው ክሪስታል ፓላስ ትናንትና ነጥብ ተጋርቶ መውጣትም ችሏል። ኢስማኤል አሳር በ37ኛው ደቂቃ ላይ ጎል ማስቆጠር ቢችልም በሁለተኛው አጋማሽ ሁድሰን ኦዶይ አቻ ማድረግ መቻሉንም ተመልክተናል። በሜዳቸውና በደጋፊዎች ፊት ፍጹም የጨዋታ የበላይነት የተወሰደባቸው ትናንትና ክሪስታል ፓላሶች 1 ነጥብ ተጋርተው መውጣታቸውን ነው የተመለከትነው። እንዲሁ በተቃራኒው ፉላሞች ማንቸስተር ዩናይትድ ጋር ያደረጉት ተጠባቂም ጨዋታ ነበር። ማንቸስተር ዩናይትድ ይህን ጨዋታ እንግዲህ ያሸንፋል ተብሎ ቅድሚያ ግምቶች ከተሰጡት ክለቦች መካከልም ነበር። በተለይም ያለፉትን አምስት ተከታታይ ከፉልሃም ጋር ያደረጉትን የክራቨን ኮቴጅ ስቴዲየም ጨዋታዎች እንግዲህ ማሸነፍ ችሎ ነበር። በትላንትናው ዕለት ግን አቻ ውጤት ነው ማጠናቀቅም የቻለው። ፉልሃም በሜዳውና በደጋፊዎች ፊት ፍጹም የጨዋታ የበላይነት እንዲሁም ደግሞ የሙከራ የበላይነት እንደነበራቸው ተመልክተናል። 12 ሙከራዎችን ያደረጉ ሲሆን አራቱ on target መሆኑም ተችለዋል። በማንቸስተር ዩናይትድ በኩል ዘጠኝ ሙከራዎችን አድርገው ሶስቱ ኢላማቸውን መጠበቃቸው ነው የተመለከትነው። ትላንትና እንግዲህ የአሰልጣኝ ሩበን አሞሪም ልጆች የሆኑ ትላንትና አንድ ተጫዋቾችን ብቻ ነው ቀይረው መግባትም የቻሉት ካለፈው ጨዋታ ላይ። ይህም ተጫዋች አማድ ዲያሎ ብቻ ነው እንግዲህ በዲያጎ ዳሎ ተቀይሮ ገብቶ እንግዲህ ጨዋታውን ማድረግ የቻለው። ትላንትና ጥሩ እንቅስቃሴ እስከ 20ኛው ደቂቃ ድረስ አድርጓል ማለትም ይቻላል። ማቲያስ ኩኛ በትላንትናው ጨዋታ ላይ ጥሩ እንቅስቃሴ እያደረገ የማንቸስተር ዩናይትድ ተጫዋች ነው። በተለይም እንግዲህ ሶስት ሙከራዎችን የሞከረ ተጫዋች መሆኑን ነው መመልከት የቻለው። እጅግ በጣም ጥሩ እንቅስቃሴዎችን ባደረገበት በትላንትናው ጨዋታ በመጀመሪያው አጋማሽ ማንቸስተር ዩናይትድ የተሻሉ እንደነበሩ ተመልክተን ነበር። ነገር ግን በሁለተኛው አጋማሽ ጥሩ ጊዜ ማሳለፍ አልቻለም። ማንቸስተር ዩናይትድ ከሜዳውና በደጋፊዎቹ ፊት እየተጫወተውን ከፉልሃም ጋር ያደረገውን ጨዋታ እጅግ በጣም ከባድ እንደነበረበት ተመልክተናል። በ34ኛው ደቂቃ ላይ እንግዲህ ብሩኖ ፈርናንዴዝ እንዲሁ ኳስ መሳቱንም ተመልክተንም ነበር። በ38ኛው ደቂቃ ላይ ነው እንግዲህ ብሩኖ ፈርናንዴዝ ያገኘውን ፔናልቲ ወደ ላይ በመስቀል ኳስ መሳትም የቻለው። ይህም ኳስ ምናልባትም እንግዲህ ማንቸስተር ዩናይትድን እጅግ በጣም የሚያሳሳና እጅግ በጣም የሚያናድድ እንደነበር በርካቶቹም ያነሳሉ። የብሩኖ ፈርናንዴዝ መሳት ዋነኛው ነገር ሆኖ እንዲሁ ደግሞ የሳተበትን መንገድ በርካቶችን እንግዲህ እያነጋገረም ይገኛል። ፔናልቲው የተገኘው በ VAR እንደሆነ ተመልክተንም ነበር። ሜሰን ማውንት ነው እንግዲህ ተጥሎ ይህ VAR ፔናልቲ እንዲያደርግም ያደረገው። ከዛ በኋላ ዳኛው ፔናልቲውን ከሰጡ በኋላ ብሩኖ ፈርናንዴዝን ተረከዙን በመንካታቸው ምክንያት እጅግ በጣም ብስጭት ውስጥ ሲገባም ተመልክቶ ነበር። አላስፈላጊ ብስጭት እንዲሁም ደግሞ ሰጣ ገባ ከዳኛው ጋር ገብቶ እንደነበር ነው የተመለከትነው። በዛም አጋጣሚ ነበር እንግዲህ ይህንን ኳስ ወደ ላይ እየሰቀለው። በዚህም ማንቸስተር ዩናይትድ ያገኘውን የመጀመሪያ ጥሩ አጋጣሚ መሳትም ችሏል። ከዛ በፊት ማቲያስ ኩኛ ገና በሁለተኛው ደቂቃ ላይ ያገኛት አጋጣሚ እጅግ በጣም አስገራሚ ነበረች። Angle የገጨበት አጋጣሚ ማለት ነው። ከዛም በኋላ እንግዲህ የመጀመሪያውን ጎል ማግኘት የቻሉት ማንቸስተር ዩናይትዶች በ58ኛው ደቂቃ ላይ ነው። ሮድሪጎ ሙኒዝ በራሱ ጎል ላይ ማስቆጠርም ችሏል። ይህች ኳስ እንግዲህ ከ set piece የተገኘች ወይም ደግሞ ከ corner የተገኘች ኳስም ነበረች። ሌኒ ዮሮ በቴስታ የመታውን ኳስ እንግዲህ በራሱ ግብ ላይ ማስቆጠርም ችሏል ሮድሪጎ ሙኒዝ። ከዛም በ73ኛው ደቂቃ ላይ ተቀይሮ የገባው ስሚዝ ሮው የአቻነታውን ጎል ከአሌክስ ኢዮቢ የተሻገረለትን ኳስ ማስቆጠር መቻሉ ነው የተመለከትነው። በ71ኛው ደቂቃ ላይ ነበር ስሚዝ ሮው ተቀይሮ መግባትም የቻለው፣ ነገር ግን ከአንድ ደቂቃ በኋላ ልዩነት ጎል ማስቆጠር መቻሉንም እንዲሁም ደግሞ የመጀመሪያ touch ኡን ነው እንግዲህ ወደ ጎልነት መቀየርም የቻለው። ማንቸስተር ዩናይትድ ምንም እንኳን በመጀመሪያው አጋማሽ ጥሩ እንቅስቃሴ ማድረግ ቢችልም በሁለተኛው አጋማሽ ፍጹም የጨዋታ የበላይነት ተወስዶበትም ተመልክተንም ነበር። በትላንትናው ዕለት ከሚነሱ አንዳንድ ጉዳዮች መካከል የብሩኖ ፈርናንዴዝ ተቀዛቅዞ ማየት እንዲሁም ደግሞ እልህኝነቱ ምናልባትም በአሁኑ ሰዓት ላይ ማንቸስተር ዩናይትድን ሊጎዳ ይችላል ተደጋጋሚ የሚሆን ከሆነ የሚሉ ሀሳቦችም እየተነሱም ይገኛሉ። እንዲህ ደግሞ በአጥቂ ስፍራ ላይ እንግዲህ የብሪያን ምቤሞ ተቀዛቅዞ ማየትም ምናልባትም ይህ ሌላኛው ችግር ሊሆን እንደሚችል ነው እየተገለጸም የሚገኘው። እንዲሁ አማድ ዲያሎን ቀይሮ የገባው ዲያጎ ዳሎ እንግዲህ ለጎሏ መንስኤ እንደነበረችም ተመልክተናል። ስሚዝሮ ያስቆጠራት ኳስ የዲያጎ ዳሎ ስህተት እንደነበር ነው በርካቶቹም የሚያነሱት። ይህም እንግዲህ የአሰልጣኝ ሩበን አሞሪም የጨዋታ እይታ እንዲሁም ደግሞ የአቀያየር ሁኔታ ምናልባትም ቲሙን ዋጋ እያስከፈለው እንደሆነ በርካቶችም እያነሱም ይገኛሉ። ማንቸስተር ዩናይትዶች አሁንም ቢሆን በበረኛ ቦታ ላይ እንዲሁም ደግሞ በአማካይ ቦታ ላይ ተጫዋቾችን እየተመለከቱም ይገኛሉ። በበረኛ ቦታ ላይ ትላንትናም አንድሬ ኦናና bench ላይ ተቀምጦም ተመልክተነውም ነበር። ትላንትናም እንግዲህ አልታይ ባይንደር ነው የመጀመሪያ አሰላለፍ ውስጥ መግባት የቻለው። ሴኔ ላመንስ ምናልባትም ወደ ማንቸስተር ዩናይትድ የሚመጣ ከሆነ እንግዲህ ለፉክክር ይበቃሉ ተብሎም ይጠበቃል። ማንቸስተር ዩናይትድ አሁንም ቢሆን የተከላካይ ችግር እንዳለበት ነው እየተመለከተን የምንገኘው። በተለይም ደግሞ በጨዋታ ረገድ sweeper keeper የሚባል ተጫዋችም አይደለም የማንቸስተር ዩናይትድ ተጫዋች የሆነው አልታይ ባይንደር። ይህም እንግዲህ ማንቸስተር ዩናይትድን ቲሙን እንዴት እንደጎዳው እየተመለከተን እንገኛለን። እንዲሁም ደግሞ በአማካይ ቦታ ላይ ምን ያህል ተጎድተው እንደነበሩ በትላንትናው ዕለት በማንቸስተር ዩናይትድ በኩል እየተመለከተን እንገኛለን። የካርሎስ ባሌባ ከማንቸስተር ዩናይትድ ጋር ስሙ መያያዝ እንዲሁም ደግሞ የተለያዩ ተጫዋቾች ከማንቸስተር ዩናይትድ ጋር የአማካይ ስፍራ ላይ ስማቸው መያያዝ ምን ያህል እንግዲህ ማንቸስተር ዩናይትድ በአማካይ ቦታ ላይ ተቸግረው እንደሚጫወቱ ማሳያ መሆኑን ነው ሁለተኛ ጨዋታ ላይ በትላንትናው ዕለት መመልከትም የቻለው። ማንቸስተር ዩናይትድ ሁለት ጨዋታዎችን እስካሁን አድርጎ እንግዲህ አንድ ነጥብ ብቻ ነው መያዝም የቻለው። አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ ቤት 29 ጨዋታዎችን ያደረጉ ሲሆን 15 ሽንፈቶችን ማስተናገዳቸው ነው የተመለከትነው። ሰባት ያሸነፉ ሲሆን ሰባቱን በአቻ ውጤት ነው ማጠናቀቅም የቻሉት። 29 ጨዋታዎችን አድርገው እስካሁን 28 ነጥቦችን ብቻ መያዝ እየቻሉ አሰልጣኝ መሆኑንም ተመልክተንም ነበር። ከጨዋታው በኋላ እንግዲህ አስተያየታቸውን እንደሰጡም እንዲሁ መመልከትም ችለናል። ከነሱት ሀሳቦች መካከል እንግዲህ የተሻለ ማድረግ እንችላለን ሲሉ ነው በትላንትናው ዕለት መናገርም የቻሉት። ከጨዋታው በኋላ የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው በጨዋታ መጀመሪያ ጥሩ እንቅስቃሴ ማድረጉንም ገልጿል። የተሻለ ማድረግ እንችላለን ያሉት አሰልጣኙ ጥረት አድርገናል፣ ዋናው ነገር እሱ ነው። በጨዋታው መጀመሪያ ጥሩ ተንቀሳቅሰናል በማለትም ተናግሯል። ከጎሉ በኋላ ሀሳባችን ውጤቱ ላይ ነበር፣ እንቅስቃሴያችን ላይ ማተኮር አለብን ሲሉም ተናግረዋል። አክሎም ብዙ ጊዜ እድሎችን እየፈጠርን ነው፣ ግን ጎሎችን ይመጣል፣ ባለን ብቃት እተማመናለሁ፣ ብዙ ጨዋታዎችን እናሸንፋለን ሲሉ ከትላንትናው የአቻ ውጤት በኋላ ሀሳባቸውንም ሰጥተዋል። አሰልጣኝ ሩበን አሞሪም ብሩኖ ፔናልቲ ስለመሳቱም ደግሞ ተጠይቀው ነበር። ያ ያመከነው እድል በጣም ወሳኝ እንደሆነ ተሰምቶታል ሲሉ ነው የተናገረው። አብዛኛው ጊዜ ፔናልቲ አያመክንም። እኔ እንደተሰማኝ ከሆነ በጨዋታው ላይ ብዙ ያልተንቀሳቀሳቸውና ደስተኛ ያልነበረው ብዙ ኃላፊነት እንዳልተሰማው ስለተሰማው ነው ሲሉ ነው ሀሳባቸውንም መግለጽ የቻሉት። ይህ ተጫዋች እጅግ በጣም ተናዶ እንደነበር ያነሱላቸው ጋዜጠኞቹ በዚህ ሰዓት ላይ አዎ ትክክል ነው፣ ነገር ግን በጨዋታው ላይ ጥሩ እንቅስቃሴ አለማሳየቱ ተናዶ ነበር ሲሉም ገልጿል። በጣም ብዙ እድሎችን እየፈጠርን እንገኛለን፣ እናም ጎሎችን ይመጣሉ። ያለፈው ዓመትን እርሱት፣ አሁን ጥሩ ሁኔታ ላይ ነን ሲሉ ነው አሰልጣኝ ሩበን አሞሪም እየተናገሩም የሚገኙ። ሲቀጥሉም እንግዲህ አሁንም ቢሆን ብዙ ጨዋታዎችን ማሸነፍ እንደምችል እተማመናለሁ። ጨዋታዎችን ማሸነፍ እንፈልጋለን። እናም ተጫዋቾች ትልቅ አቅም ማሳየት የሚያስፈልግ ቦታ እንደመሆኑም ያውቃሉ። ይህንን ሳምንት የተለየ ልምምዶች ሲሰሩም ቆይተዋል። ዛሬም ጠንካራ ሆነው ሲጫወቱ ነበር ሲሉ ነው አሰልጣኙም እየተናገሩም የሚገኙት። ብሩኖ ፈርናንዴዝም ካፒቴኑም ሀሳቡንም ሰጥቶ ነበር። በአንድ ነጥብ ልንደሰት አንችልም። ጨዋታውን ለማሸነፍ ነበር ወደዚህ የመጣነው። ዘግይቶ በተቆጠረ ጎል 3 ነጥብ ሙሉ ማግኘትም አልቻለም ሲል ነው የተናገረው። ብሩኖ ፈርናንዴዝ ስላመከነው ፍጹም ቅጣት ምት ሲናገር ተበሳጭቼ ነበር። ፍጹም ቅጣት ምት መቺነት የምትሰራው የራስህ ነገር አለ፣ የምታሳየው ነገርም ይኖራል። ዳኛው አበሳጭቶኛል። በዛ ቅጽበት የተፈጠረው ይህ ነገር ነው። የፍጹም ቅጣት ምቱን ለመሳቱ ሰበብ ሊሆን አይችልም ግን ሲሉ ነው እንዲሁ የተናገረው። ብሩኖ ፈርናንዴስ ሲቀጥልም እንግዲህ ከዳኛው ጋር የነበረው ግጭት አዘናግቶት እንደነበርም በሰፊው ነው መግለጽም የቻለ። የበለጠ እንድሰራ ካሁን በኋላ እያነሳሰናል ሲል ብሩኖ ፈርናንዴዝም ተናግሯል። በትላንትናው ዕለት እንግዲህ ከማንቸስተር ዩናይትድ እንዲሁም ከፉልሃም ጨዋታ ላይ የምናነሳቸው ወሳኙ ነገር አሁንም ማንቸስተር ዩናይትዶች ከ set piece እንዲሁም ደግሞ ከቆሙ ኳሶች እንግዲህ ምን ያህል እንደሚቸግሩ በትላንትናው ዕለትም ተመልክተናል። ፉላሞች እንግዲህ የማንቸስተር ዩናይትድ ደካማ ጎንን ለመጠቀም ሞክሯል። ይህም ወደ ጎልነት እንዲቀየሩ ወይም ደግሞ እንዲቀርቡ እንዳደረጋቸው ነው የተመለከትነው። ሙሉ percent ማለት ይቻላል በ cross ኦችና set piece ኦች ነበር ሲሞክሩ የነበረው። ይህም እንግዲህ ፍሬ አፍርቶላቸው 1 ነጥብ ይዘው መውጣታቸውንም ተመልክተንም ነበር በትላንትናው ጨዋታ ላይ። የኖቲንጋሙ አሰልጣኝ ኑኖ ኤስፒሪቶ ሳንቶ በኖቲንግሃም መቆየት እፈልጋለሁ ሲሉም ተናግሯል። ፖርቹጋላዊ አሰልጣኝ ኑኖ ኤስፒሪቶ ሳንቶ በኖቲንግሃም ፎረስት ቤት መቀጠል እንደሚፈልጉ ነው የገለጹት። በክለቡ መቆየት እፈልጋለሁ ያሉት አሰልጣኙ በወደፊት ቆይታ ላይ ጥርጣሬ የለኝም በማለትም ተናግሯል። በቅርቡ የሰጡት አስተያየት ክለቡን ለመልቀቅ ስለማሰባቸው እያሳየ እንደሆነ የጠየቁት አሰልጣኙ ይሄ ትርጉም አይሰጥም ሲሉም ተናግሯል። አክለውም በክለቡ መቆየት እፈልጋለሁ፣ ነገር ግን ለነገሮች መፍትሄ መፈለግ ያስፈልጋል በማለትም ተናግሯል። አክለውም በክለቡ መቆየት እፈልጋለሁ፣ ነገር ግን ለነገሮች መፍትሄ መፈለግ ያስፈልጋል ሲሉ ሀሳባቸውንም መስጠታቸውንም በትላንትናው ዕለት አሰልጣኝ ኑኖ ኤስፒሪቶ ሳንቶንም ተመልክተናል። በስፔን ላሊጋም የተደረጉ ጨዋታዎችም ነበሩ። ኦሳሱና ቫሌንሺያን አስተናግዶ 1-0 ማሸነፍ የቻለበትን ውጤት ስንመለከት ሪያል ሶሲዳድ ከኢስፓኞል ጋር ያደረገውን ጨዋታ 2 አቻ ማጠናቀቅ ችሏል። ቪያሪያል ዢሮናን 5-0 በሆነ ሰፊ ውጤት ማሸነፉን ነው እንዲሁ የተመለከትነው። ምሽት 4 ሰዓት ተኩል ላይ የተደረገም ጨዋታ ነበር። አዲሱ አዳጊ ራውል ኦቪዶ ከሪያል ማድሪድ ጋር ያደረጉት ተጠባቂም ጨዋታ ነበር። በዚህ ጨዋታ ላይ እንግዲህ ኪሊያን ምባፔ እንዲሁም ደግሞ ቪኒሺየስ ጁኒየር ጎሎችን ማስቆጠር ችለዋል። በትላንትናው ዕለት እንግዲህ ከቲሙ ጋር ይለያያል ተብሎ የሚጠበቀው ሮድሪጎ ጉዌሽ በትላንትናው ዕለት ተሰልፎ መጫወቱንም ነው መመልከት እየቻለው። ቪኒሺየስ ጁኒየር bench ላይ ተቀምጦ እንደነበር ነው የተመለከትነው። ተቀይሮ ገብቶ ነው እንግዲህ assist ና ጎሎችን ማምረትም እየቻለው። በትላንትናው ጨዋታ ላይ ሮድሪጎ ጉዌሽ እንዲሁም ደግሞ አዲሱ ፈራሚ ፍራንኮ ማስታንቱኖ ወደ አሰላለፍ የገቡበት እንዲሁም ደግሞ ወሳኙ የቲሙ አይበገሬ ተጫዋች የሆነው ዳኒ ካርቫሃል እንዲሁ ወደ አሰላለፍ የመጣበትንም አጋጣሚም ተመልክተን ነበር። ጥሩ እንቅስቃሴ በሁለቱም በኩል እየተመለከተን ሲሆን 3-0 በሆነ ሰፊ ውጤት ሪያል ማድሪድን ማሸነፍም ችሏል። በ37ኛው ደቂቃ ላይ አርዳ ጉለር ያሻገርለትን ኳስ ኪሊያን ምባፔ ማስቆጠርም ቻለ። 1-0 መምራት ቻሉ። ከዛ እስከ 83ኛው ደቂቃ ላይ ምንም አይነት ጎል ማስቆጠርም አልቻሉም። ቪኒሺየስ ጁኒየር ተቀይሮ ከገባ በኋላ ለኪሊያን ምባፔ assist ማድረግ ቻለ። በ83ኛው ደቂቃ ላይ ሊጠናቀቅ ሽርፍራፊ ሰከንዶች በቀሩበት ሰዓት ደግሞ ብራሂም ዲያዝ ያሻገርለትን ኳስ በግሩም አጨራረስ ቪኒሺየስ ጁኒየር የመገባደጃውን እንዲሁም ደግሞ ሶስተኛውን ጎል ማስቆጠሩ ነው መመልከት እየቻለው። ከሜዳቸው ውጪ ጥሩ እንቅስቃሴ ያደረጉት ሪያል ማድሪዶች በአዲሱ አሰልጣኛቸው ዣቪ አሎንሶ እየተመሩ ሁለተኛ ድላቸውን ማስመዝገብም ችሏል። እስካሁን ድረስ ምንም አይነት ጎል ያልተቆጠረባቸው ሲሆን አራት ጎሎችን ማስቆጠራቸውን ተመልክተናል። እንዲሁም ደግሞ ፈረንሳዊ ተጫዋች ኪሊያን ምባፔ ሶስት ጎሎችን ማስቆጠሩን ነው እስካሁን ድረስ መመልከትም እየቻለው። ትላንትና 65% ball possess እያደረጉ ሲሆን ሪያል ማድሪዶች 26 ሙከራዎችን አድርጓል። 10 on target መሞከራቸውን ነው እንዲሁ መመልከትም እየቻለው። እንዲሁም ምናልባትም እንግዲህ በአሁኑ ሰዓት ላይ የሚነሳው የሮድሪጎ ጉዌሽ ጉዳይ በእንግሊዝ ክለቦች ጋር እንግዲህ ስሙ እየተነሳም ይገኛል። ትላንትና መሰለፉ ምናልባት የመለየት እድሉ ሊጠብ እንደሚችል ነው እየተገለጸም የሚገኘው። እስካሁን ድረስ በዓለም ክለቦች ዋንጫ ላይ አንድ ጨዋታ ላይ ብቻ፣ በመጀመሪያው ጨዋታ ላይ ብቻ እየተሳተፈው ይህ ተጫዋች በአሁኑ ሰዓት ላይ ትላንትና መሰለፉ ምናልባትም አሰልጣኝ ዣቪ አሎንሶ ምናልባት ሊጠቀሙበት የሚችሉበት እድል እንዳለ rotate ሊያደርጉ እንደሚችሉ ነው እየገለጹም የሚገኙት። ይህም ምናልባት ላይለቅ የሚችልበትም እድል አለ። በአሁኑ ሰዓት ላይ ማንቸስተር ሲቲ፣ አርሰናልና ሊቨርፑል የዚህ ተጫዋች ፈላጊም ነበሩ። በጣሊያን ሴሪኤም የተደረጉ ጨዋታዎች አሉ። ኮሞ ከላዚዮ ጋር ያደረገውን ጨዋታ 2-0 ያጠናቀቀ ሲሆን ካግሊያሪ ከፊዮሬንቲና 1 አቻ አጠናቀዋል። ጁቬንቱስ አሮጊቶቹ ፓርማን አስተናግደው 2-0 ማሸነፋቸውን ነው የተመለከትነው። አታላንታ ከፒሳ ጋር ያደረጉትን ጨዋታ በተመሳሳይ 1 አቻ በሆነ ውጤት ያጠናቀቁ ሲሆን በጀርመን ቡንደስሊጋ ሁለት ጨዋታዎች ተደርጓል። ሜንዝ ከኮሎኝ ጋር ያደረጉትን ጨዋታ ኮሎኝ ከሜዳቸው ውጪ 1-0 ያሸነፈ ሲሆን ቦሩሲያ ሞንቼንግላድባህ ከሃምበርገር ጋር ያደረጉትን ጨዋታ 0-0 በሆነ አቻ ውጤት ማጠናቀቃቸውን ተመልክተናል። በፈረንሳይ ሊጓን ሎሬንት ስቴድ ሬንስን 4-0 ያሸነፈ ሲሆን ስትራስቡርግ ሌንስን 1-0 ማሸነፉን ነው የተመለከትነው። ቶሉዝ ብሬስትን 2-0 ያሸነፈ ሲሆን ሊያርቭ በሜዳውና በደጋፊዎች ፊት በሌንስ 2-1 ተሸንፏል። ሊል ሞናኮን 1-0 ማሸነፉን ነው እየተመለከተን የምንገኘው። እነዚህ እንግዲህ ትላንትና የተደረጉ ጨዋታዎችም ነበሩ። ዛሬም የሚጠበቁ ጨዋታዎች አሉ። በተለይም በእንግሊዝ ፕሪሚየር ሊግ ምሽት 4 ሰዓት ላይ የሚደረግ ጨዋታ አለ። ኒውካስል ዩናይትድ ከሊቨርፑል ጋር የሚያደርጉት የሰንት ጄምስ ፓርክ ስቴዲየም ጨዋታም ይጠበቃል። ይህ ጨዋታ እንግዲህ በሁለቱ ሀያላን ክለቦች መካከል የሚደረግ የሁለተኛ ሳምንት መርሃ ግብር ነው። በእነዚህ ሁለቱ ክለቦች በአሁኑ ሰዓት ላይ የሚነሳው ዋነኛው ነገር እንግዲህ የአሌክሳንደር ኢዛክ ጉዳይ እንደሆነም ይታወቃል። አሌክሳንደር ኢዛክ ከኒውካስል ልቀቁኝ፣ ወደ አንፊልድ መሄድ እፈልጋለሁ የሚል ግልጽ መልእክቶችን እያነሳ እንደሆነም ይታወቃል። አሰልጣኝ ኤዲ ሃው አሁንም ቢሆን ይህ ተጫዋች የእኛ ተጫዋች ነው፣ ነገር ግን በዚህ ጨዋታ ላይ አይገኝም፣ ራሱን እስኪያስተካክል ድረስ ወደ ጨዋታ አይመለስም ሲሉ ሀሳባቸውንም ሰጥተዋል። ኒውካስል እንግዲህ እንደ ክለብ መግለጫም አውጥቶ ነበር። በተለይም ኒውካስል ዩናይትድ ከመግለጹ በፊት አሌክሳንደር ኢሳክ የራሱን ሀሳብ ከሰጠ በኋላ ነው እንግዲህ እየገለጹ የሚገኙት። ቃል ገብተውልኝ ነበር፣ አሁን ግን ቃላቸውን አጠፉ የሚል ሀሳብን ካነሳ በኋላ ኒውካስል ዩናይትድ እንግዲህ በ official website ገጹ ያነሳውን ሀሳብ ስንመለከት ከዚህ በፊት በአሁኑ ሰዓት ላይ ቅድሚያ የምንሰጠው ለክለባችን እንዲሁም ደግሞ ለደጋፊዎቻችን ነው። ይህም ነገር የሚተገበር ይሆናል። ይህ ተጫዋች በአሁኑ ሰዓት ላይ 3 ዓመት ውል በእኛ ክለብ ውስጥም ይገኛል። ይህን ተጫዋች ደግሞ ለመልቀቅ በአሁኑ ሰዓት ላይ ቅድመ ዝግጅት አላደረግንም። ለዚህም ሲባል ይህን ተጫዋች አንለቀውም። እሱ ግን ዝግጁ በሚሆን ሰዓት ላይ ወደ ክለቡ በሚመለስበት ሰዓት ላይ በደስታ እንቀበለዋለን ሲሉ ሀሳባቸውንም ገልጸዋል። በዛሬው ጨዋታ ላይ እንደማይገኝ ነው እየገለጹ የሚገኙት። እነዚህ ሁለቱ ክለቦች በታሪክ በተገናኙበት ጊዜ ሊቨርፑል 92 ጊዜ እያሸነፈ ሲሆን 49 ጊዜ ደግሞ በአቻ ውጤት ማጠናቀቅም ችሏል። አምና ባደረጉበት ጨዋታ እንግዲህ በዚችው ስቴዲየም በተደረገ ጨዋታ 3 አቻ በሆነ ውጤት ማጠናቀቅም ችሏል። በአምናው ሶስት ጊዜ እየተገናኙ ሲሆን አንዱን አቻ፣ አንዱን ሊቨርፑል፣ አንዱን ደግሞ ኒውካስል ዩናይትድ ማሸነፉንም ተመልክተናል። ዛሬ ማን ያሸንፋል የሚለውን ቅድሚያ ግምታችሁን ልትሰጡን ትችላላችሁ። በዛሬው ጨዋታ ላይ ጆ ዊሎክ በኒውካስል በኩል በጉዳት ምክንያት የማይገኝ ተጫዋች ሲሆን በኒውካስል ዩናይትድ በኩል ደግሞ ጀርሚ ፍሪምፖንግ አዲሱ ፈራሚ በጉዳት ምክንያት የማይገኝ ተጫዋች ነው። ኮነር ብራድሊ እንዲሁም ደግሞ ሌላው ባሺክ የሚባለው ታዳጊው ተጫዋች በዚህ ጨዋታ ላይ እንደማይገኝ ነው እየተገለጸም የሚገኘው። ይህ ጨዋታ ምሽት 4 ሰዓት ላይ የሚጀምርም ነው የሚሆነው። እናንተም ይህንን ጨዋታ እንድታዩ እንጋብዛችኋለን። እንዲሁም በስፔን ላሊጋ በጣሊያን ሴሪ የሚደረጉም ጨዋታዎች አሉ። አትሌቲክ ክለብ ከሪዮ ቫይካኖ ጋር የሚያደርጉት ጨዋታ ሲጠበቅ፣ ሲቪያ ከሄታፌ የሚደረገው ሌላኛው የስፔን ላሊጋም ጨዋታ ነው። በጣሊያን ሴሪ ዩዲኒዜ ከሄላስ ቬሮና፣ ኢንተር ሚላን ከቶሪኖ ጋር የሚያደርጉትም ጨዋታ ተጠባቂ ነው። በእነዚህ ጨዋታዎች ዛሬ ቀናችሁን እንድታሳምሩ ነው የምንጋብዛችሁ። ከውጤት ጥቆማዎቻችን ወጣ ስንል ደግሞ ወደ ክለብ መረጃዎቻችን እናልፋለን። አርሰናል ተጫዋች ለማስፈረም መስማማቱም ተገልጿል። የሰሜን ለንደኑ ክለብ አርሰናል የ16 ዓመቱን የሻምሮክ ሮቨርስ አማካይ ቪክተር ኦዚንፉናን ለማስፈረም ከስምምነት መድረሳቸውም ተገልጿል። ተጫዋቹ አሁን ላይ በአየርላንድ ሊግ ለክለቡ ሻምሮክ ሮቨርስ ቡድን በመጫወት ላይ እንደሚገኝ የተገለጸ ሲሆን የ16 ዓመቱ ተጫዋች በቀጣይ ለአርሰናል የቅድመ ኮንትራት ውል የሚፈርም ሲሆን 18 ዓመት ሲሞላው ቡድኑን ይቀላቀላል እንደተባለ ነው የተገለጸው። ተጫዋቹ የሚዘዋወርበት ሂሳብ የአይርላንድ ሪከርድ እንደሚሆንም ተገልጿል። መድፈኞቹ ለተጫዋቹ የጤና ምርመራ አድርገው ያጠናቀቁ ሲሆን በሳምንቱ መጀመሪያ ውል እንደሚያራዝሙ እንደሚፈራረሙ ነው ዘ አትሌቲክስ እያስነበበም የሚገኘው። የ16 ዓመት ተጫዋች እንግዲህ እዛው በመቆየት በ18 ዓመቱ ላይ ምናልባት ወደ አርሰናል ይመጣል ተብሎ የሚጠበቅ ተጫዋች መሆኑን እየተገለጸም ይገኛል። ሌላኛው በ breaking news ከሰማናቸው መረጃዎች መካከል አርሰናል ከሮድሪጎ ጎይዝ ወኪል ጋር ለመነጋገር መዘጋጀታቸውን ጊቭ ሚ ስፖርት እየዘገበም ነው የሚገኘው። ይህ ተጫዋች እንግዲህ ከተለያዩ ክለቦች ጋር ስሙ እየተያዘም ይገኛል። ከእንግሊዝ ክለቦች ጋር ሶስት ያክል ክለቦች ስሙ ከሱ ጋር እየተያዙ ነው የሚገኙት፣ ማንቸስተር ሲቲ፣ አርሰናል እንዲሁም ደግሞ ሊቨርፑል። የተጫዋቹ ወኪል እንግዲህ ከዚህ በፊት በአንፊልድ ሊቨርፑል እንደነበር ተመልክተንም ነበር። በአሁኑ ሰዓት ላይ ደግሞ ከአርሰናል ጋር ንግግሮችን ሊያደርግ እንደሚችል መረጃዎች እየወጡም ይገኛሉ። በእርግጥ በአሁኑ ሰዓት ላይ አርሰናሎች ምናልባትም እንግዲህ የኤቤሬቺ ኤዜ መፈረም ለዚህ ተጫዋች ያላቸውን ፍላጎት ሊቀንስ ይችላል የሚሉ መረጃዎችም ቢወጡ ምንም እንኳን አሁንም ቢሆን በውሰት የማስፈረም ፍላጎትም አላቸው። ሊቨርፑል እንዲሁም ማንቸስተር ሲቲ ግን የዚህ ከፍተኛ ተጫዋች ፈላጊ መሆናቸው በስፋት እየተዘገበም ነው የሚገኘው።
የሪያል ማድሪድ አስተዳዳሪዎች በዚህ ሳምንት ለሮድሪጎ የሚመጡ ጥያቄዎችን ለመቀበል ዝግጁ መሆናቸውን ዦ ፌሊክስ ዲያዝ እየዘገበም ነው የሚገኘው። ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል አሁንም በውድድር ውስጥ እንዳሉ ያውቃሉ። እናም ማንኛውም ነገር ሊከሰት እንደሚችል ነው እየተገለጸም የሚገኘው። ከትላንትናው ጨዋታ በኋላ ቪክተር ዮኬሬሽ ስለ ኤቤሬቺ ኤዜ ይናገራል። እሱ ምርጥ ተጫዋች ነው። በእርግጥ በቡድኑ ውስጥ ብዙ ጥራትን ይጨምራል። በዚህ ሳምንት ከእሱ ጋር ልምምድ ማድረጉ እንዲሁም ከእሱ ጋር መጫወት በጣም ጥሩ ይሆናል ሲል ነው ከጨዋታው በኋላ እየገለጸም የሚገኘው። ኤቤሬቺ ኤዜ በፍላይ ኤሚሬትስ ስቴዲየም እንግዲህ መተዋወቁን ተመልክተንም ነበር። አሰልጣኝ ሚኬል አርቴታም ስለ ኤዜ ዝውውር ይናገራሉ። በቅርብ ቀናት ውስጥ ምንም ዜና እየሰማው ስላልነበረ የሚሆን ነገር አልመሰለኝም ነበር። ነገር ግን በስተመጨረሻም አደረጉት። አሁን በሜዳ ላይ እሳት ነበልባል እየፈጠረ ይመስለኛል ሲሉ ነው እየገለጹ የሚገኙት። ይህ ተጫዋች በአርሰናል መኖሩ ብዙ ነገሮችን፣ ብዙ ለውጦችን ያመጣል ሲሉም ገልጿል። ኤቤሬቺ ኤዜም በኢንስታግራም ገጹ እንግዲህ እንዲህ በማለት ነበር በአጭሩ መግለጽም የቻለው። ለእኔ ይህ እንዲሆን ከ20 ዓመታት በፊት የጸለየውን አሁን ሆነ ሲል ነው ሀሳቡንም እየገለጸም የሚገኘው። በአሁኑ ሰዓት ላይ እጅግ በጣም ደስተኛ ነኝ ሲል የገለጸው ተጫዋቹ በአርሰናል ቤት ዳግም በመመለሴ ሕይወቴ እንደተሳካ አድርጌ እቆጥረዋለሁ ሲል ነው የራሱንም ሀሳብ እየገለጸም የሚገኘው። ሪያል ቤቲስ አንቶኒን ለማስፈረም ከማንቸስተር ዩናይትድ ጋር እያደረጉ የሚገኙት ንግግር እየላቀ ደረጃ ላይ መድረሱም እየተገለጸም ይገኛል። ሪያል ቤቲስ አዲስ ይፋዊ ጥያቄ እያዘጋጀ ሲሆን የሳውዲ ክለቦች ጥያቄ ውድቅ ያደረገው አንቶኒም ዝውውሩን እንዲጠናቀቅ ጫና እያሳደረም ነው እንደሚገኝ መረጃዎች እያሳዩም የሚገኙት። በእርግጥ አሁንም ቢሆን የስፔኑ ክለብ ሪያል ቤቲስ ይህን ተጫዋች በውሰት ነው የመውሰድ ፍላጎት ያለው። ነገር ግን ማንቸስተር ዩናይትዶች ቢቻል የግዢ አማራጭ ወይም ደግሞ ግዴታ ያለበት ለማድረግ እንደሚሞክሩ መረጃዎች እየወጡም ይገኛሉ። ለዚህ ተጫዋች ማንቸስተር ዩናይትድ እስከ 25 ሚሊዮን ፓውንድ ነው ጥያቄዎችን እያቀረበም የሚገኘው። በዚህ በቀሩት 5 ቀናትና 6 ቀናት ውስጥ እንግዲህ ምናልባት ሊለወጥበት የሚችልበት እድል እንዳለ መረጃዎች በስፋትም እያመላከቱም ይገኛሉ። አልኢቲሃድ ለብሩኖ ፈርናንዴስ ከፍ ያለ አድናቆት አላቸው። ነገር ግን በአሁኑ ሰዓት ላይ ምንም አዲስ ነገር የለም ሲል ቤን ጃኮብስ እየዘገበም ይገኛል። በዚህ ሰዓት የአልኢቲሃድ ኢላማ የፖርቶ ሮድሪጎ ሞራ እንዲሁም በሌላ በኩል በብሩኖ በኩል ፍላጎት ያለ ቢሆንም በአሁኑ ሰዓት ላይ ግን የመሆን እድሉ ጠባብ እንደሆነም ያምናሉ ሲል ቤን ጃኮብስ እየዘገበም ይገኛል። ትላንትና በወጡ መረጃዎች መሰረት ከፍተኛ ደሞዝ ቀርቦለት ተጫዋቹ አሁንም ቢሆን ፍላጎቱ ማንቸስተር ዩናይትድ ብቻ መሆኑ ነው እየገለጸ የሚገኘው። ሴኔ ላመንስ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር አሁን ላይ የጊዜ ጉዳይ ብቻ ነው ሲል ፋብሪዚዮ ሮማኖ እንዲሁም ደግሞ ሌሎችም እየዘገቡ ነው የሚገኙት። ግብ ጠባቂው ቀደም ብሎ እንደገለጸው ክለቡ ሪያል አንትወርፕ በዛሬው ዕለት ከሜሰን ጋር ያደላቸውን ጨዋታ በሚያደርጉበት ጨዋታ ላይ እንግዲህ ተጫዋቹ እንደማይገኝ ነው የተገለጸው። ጄሚ ጃክሰን እንደዘገበው ከሆነ ይህ ተጫዋች በዛሬው ጨዋታ ላይ አይገኝም። ይህ ተጫዋች አሁንም ቢሆን ወደ ማንቸስተር ዩናይትድ ከፍተኛ የመምጣት ፍላጎትም አለው። ክለቡም እንግዲህ ይህን ተጫዋች ከጨዋታው ውጪ ያደረገበት ዋነኛው ምክንያት ብለው ሲገልጹም በጨዋታ ላይ ጉዳት አጋጥሞት የሚጀመረው ይህ ዝውውር እንዳይተናገፍባቸው ፍላጎት እንዳላቸው ነው የተገለጸው። በዚህም የተነሳ ከቡድኑ ውጪ መደረጉንም ተገልጿል። ቦሩሲያ ዶርትመንድ ከቼልሲ ሁለት ተጫዋቾችን ለመግዛትም ተስማምቷል። የቡንደስሊጋው ክለብ ቦሩሲያ ዶርትመንድ ካርኔ ቹኩሜካ እንዲሁም ደግሞ አሮን አንሴልሚኖን ከቼልሲ ለማስፈረም መስማማታቸውን ፋብሪዚዮ ሮማኖ እንዲሁም ደግሞ ዴቪድ ኦርነስቲንም አረጋግጧል። ካርኔ ቹኩሜካ ቦሩሲያ ዶርትመንድን በቋሚ ዝውውር እንደሚቀላቀል ተነግሯል። የ20 ዓመቱ አሮን አንሴልሚኖ የመግዛት አማራጭ ባካተተ የረጅም ጊዜ ውል ዶርትመንድ እንደሚቀላቀል ነው የተገለጸው። ዝውውሩ ባይጠናቀቅም ተጫዋቹ ወደ ጀርመን እንዲጓዙ ፍቃድ እንደተሰጣቸው here we go ብሎ ፋብሪዚዮ ሮማኖ ማረጋገጡን የተመለከትን ሲሆን የመሃል ሜዳ ተጫዋች ካርል ቹኩሜካ ባለፈው የውድድር ዓመት በቦሩሲያ ዶርትመንድ በውሰት ማሳለፉ አይዘነጋም። ዘ አትሌቲክስ እንዲሁም ደግሞ ፋብሪዚዮ ሮማኖ ያገኘነውን መረጃም አጠናቀርን። አሁን ላይ ከአንሴሜሎ ዝውውር መጠናቀቅ በኋላ ቼልሲ 6 ከ21 ዓመት በታች ተጫዋቾችን በውሰት መልቀቁ ነው የተገለጸው። ዴቪድ ዋሽንግተን ብራዚሊያዊ አጥቂ 20 ዓመቱ ላይ ይገኛል። ለሳንቶስ ነው የተሰጠው የተጫዋች። ማርክ ጉዩ ስፔናዊ አጥቂ በአምና በኮንፈረንስ ሊግ ላይ እንግዲህ ጥሩ እንቅስቃሴ ማድረግ የቻለው ተጫዋች በአሁኑ ሰዓት ላይ ወደ ሰንደርላንድ መሄዱን ተመልክተናል። እንዲሁም ደግሞ ኬንሪክ ፓይዝ የአጥቂ አማካይ ተጫዋች ነው። ይህም ገና 18 ዓመቱ ነው። ለስትራስቡርግ የሚጫወት ሲሆን ሜክ ፔንደርስ ይህም በረኛ ተጫዋች እዛው ስትራስቡርግ የሚገኝም ተጫዋች ነው። ማማዱ ሰር ፈረንሳዊ ተጫዋች 19 ዓመት ላይ የሚገኝ ሲሆን እንዲሁ ስትራስቡርግ ላይ የሚገኝ ተጫዋች መሆኑን የተመለከተ ሲሆን አሁን ደግሞ አሮን አንሴልሚኖን አርጀንቲናውን የመሀል ተከላካይ ተጫዋች 19 ዓመቱ ላይ የሚገኙ ተጫዋች እንዲሁ ለስትራስቡርግ ሰጥተውም እንደነበር ተመልክተናል። ይህ ተጫዋች ደግሞ በአሁን ሰዓት ላይ በጀርመን ይገኛል። ሌላኛው አሮን አንሴልሚኖ ማለት ነው። ቼልሲዎች የተለያዩ ተጫዋቾቻቸውን በውሰት በመስጠት እንግዲህ እያሳደጉ እንደሚገኙ ነው መረጃዎች በስፋትም እያጠናቀሩ የሚገኙት።
ፋብሪዚዮ ሮማኖ ጃንሉጂ ዶናሩማ ከማንቸስተር ሲቲ ጋር ስምምነት ላይ ደርሷል ሲል ነው የገለጸው። ዶናሩማ በተቻለ ፍጥነት ወደ ማንቸስተር ሲቲ ለመቀላቀል ጉጉት አድሮበታል። አሁን ላይ እየተጠበቀ ያለው የሁለቱ ክለቦች ስምምነት ብቻ ነው ሲል ነው እየገለጸም የሚገኘው። ይህ ተጫዋች እንግዲህ በይፋ ከፒኤስጂ ደጋፊዎች ጋር መለያየቱንም ተመልክተን ነበር። በአሁኑ ሰዓት ላይ በግል ጥቅማጥቅሞች የተስማማው ጃንሉጂ ዶናሩማ ምናልባትም በሚቀጥሉት ቀናት ውስጥ የውሃ ሰማያዊዎቹ ንብረት እንደሚሆን ነው እየተገለጸም የሚገኘው። በአሁኑ ሰዓት ላይ አሰልጣኝ ፔፕ ጋርዲዮላ እንግዲህ ኤደርሰንን ለመሸጥ መቃረባቸውን ተከትሎ የጀምስ ትራፎርድ እንዲሁም ደግሞ ሌላኛው በአሁኑ ሰዓት ላይ የሚቀላቀለው የጃንሉጂ ዶናሩማን ፉክክር ይፈልጉታልም ነው እየተባለ የሚገኘው። ሌላኛው በ breaking news የሰማነው መረጃ ኢልካይ ጉንዶጋን በፔፕ ጋርዲዮላ እቅድ ውስጥ ስለሌለ በቀጣዩ ቀናቶች ውስጥ ከማንቸስተር ሲቲ የሚለቅበትም እድል እየሰፋም ይገኛል። ምናልባት መዳረሻው ቱርክ ሊሆን እንደሚችል መረጃዎችም እያሳዩም ይገኛሉ። ሌላኛው መረጃ ደግሞ ቶተናም ለሳቪኒዮ ዝውውር ከ70 ሚሊዮን ዩሮ በላይ ለማውጣት ዝግጁ መሆናቸውም ተረጋግጧል። ሳቪኒዮ ወደ ስፐርስ ማቅናት ይፈልጋል። እናም አሁን ላይ ዝውውሩ ውሳኔ በሲቲ ላይ መሆኑን ፋብሪዚዮ ሮማኖ እየገለጸ ሲሆን ተጫዋቹ ምናልባትም እንግዲህ የመልቀቅ አማራጮችን እየተመለከተም ይገኛል። ነገር ግን ማንቸስተር ሲቲዎች ይህን ተጫዋች የማቆየት ፍላጎታቸውም እንዲሁ እየጨመረም ይገኛል። ሪያን ግራቨንበርች ከኒውካስል ጨዋታ በፊት እንዲህ ሲል ተናግሯል። ጥሩ ስሜት እየተሰማኝ ነው። የመጀመሪያውን የፕሪሚየር ሊግ ጨዋታ መጫወት አልቻልኩም። ስለዚህ አሁን ወደ ቡድኑ በመመለሴ ደስተኛ ነኝ ሲል የመጀመሪያው ጨዋታ አለመጫወቱ እንዳስከፋውም ገልጿል። በእርግጥ ያልተጫወተበት ዋነኛው ምክንያት በቀይ ካርድ ምክንያት መሆኑ ነው የሚታወቀው። ኒውካስል በጣም ጥሩ ናቸው። ለእኛ በጣም ከባድ ጨዋታ እንደሚሆንም እናውቃለን። እነሱ አካላዊ ተጫዋቾች ናቸው። ስብስብ ረገድም ጥሩ ናቸው። ስለዚህ ለእነሱ በጣም ጥሩ ዝግጅት እናደርጋለን። እናም ሰኞ ዕለት በእነሱ ላይ ሁሉንም ነገር እንደምንሰጥ ማየት እንፈልጋለን ሲል ነው የገለጸው። ሪያን ግራቨንበርች ስለ በርንማውዝ ጨዋታም ሲያነሳ እውነት ለመናገር ለማየት በጣም ጥሩ ጨዋታ ነበር። መጀመሪያ ጥሩ ጨዋታ የተጫወተን ይመስለኛል። ከዛ በኋላ ኬዛ 3-2 የሚያደርገን ግብ ባስቆጠረ ጊዜ ውስጥ ህዝቡን ካየህ ድባቡ በጣም አስደናቂ ነበር። በተጨማሪም አብሮ ሆኖ ማየት እጅግ በጣም አስገራሚ ነበር። ደስ የሚል ጨዋታ ነበር ሲል ነው የገለጸው። ሪያን ግራቨንበርች እየቀጠለናም እንግዲህ ከበርንማውዝ ጋር እየተካሄደውን ጨዋታ እንዲሁም ክሪስታል ፓላስ ጋር እየተካሄደውን ጨዋታ ተንትነነዋል። የተሻለ መስራት እንዳለብንም አውቀናል። ስለዚህ በሱ ላይ ልምምድ እንዳደረግን ግልጽ ነው። እናም በሁሉም ነገር እናስተካክላለን ሲል ነው የገለጸው። ለእያንዳንዱ ተጫዋቾች ጊዜ እያስፈልጋቸዋል። በግልጽ ገና አሁን ነው እየጀመሩ የሚገኙ። ስለዚህ ብዙ ጊዜ ማግኘት ትንሽ ከባድ ነው፣ ግን በጣም ጥሩ እየሰሩ ነው ብዬም አስባለሁ። ፕሪሚየር ሊግ የተለየ ውድድር ነው። ስለሱም ደግሞ የተለየ ሀገር እንደሆነም ይታወቃል። እነሱ በዚህ ጥሩ ጊዜን እይላመዳሉ ብዬ አስባለሁ ሲል የራሱን ሀሳብ መስጠቱ ነው እየተገለጸም የሚገኘው። ሪያን ግራቨንበርች ባለፈው season በሴንት ጄምስ ፓርክ ስቴዲየም 3-3 ስለተጠናቀቀው ጨዋታም ሲናገር ለእኔ ባለፈው የውድድር ዓመት እስያ ስጫወት የመጀመሪያም ነበር። እውነት ለመናገር ለራሴ በጣም ከባድ ጨዋታ ነበር። ስለዚህም አሁን ምን ሊጠቅሙኝ እንደሚችሉም አውቃለሁ። በእርግጥ አቅም ያላቸው እንዲሁም ደግሞ ሁሉንም ነገር ሰጥተዋል። በደንብ መዘጋጀት አለብን። ከዚያም ሰኞ ምን ማድረግ እንደምንችል እናሳያለን ሲል ስለ ነገው ጨዋታም ሀሳቡንም ሰጥቷል። ነገ እንግዲህ ምሽት 4 ሰዓት ላይ ኒውካስል ዩናይትድ ከሜዳቸው ውጪ በአንፊልድ ሮድ ስቴዲየም ከኒውካስል ዩናይትድ ጋር የሚያደርጉት ጨዋታ እጅግ በጣም ተጠባቂም ጨዋታ ነው። ይህም ጨዋታ እንግዲህ እንድትመለከቱት ነው የምንጋብዛችሁ። ኔይማር ጁኒየር ጉዳት እንዳጋጠመውም ተገልጿል። ብራዚላዊ የሳንቶስ የፊት መስመር ተጫዋች የሆነው ኔይማር ጁኒየር ልምምድ ላይ የጭን ጉዳት እንዳጋጠመው ነው የተገለጸው። አሰልጣኝ ካርሎ አንቸሎቲ ኔይማርን ለቀጣይ ጨዋታ ለብሔራዊ ቡድን ጥሪ ሊያቀርቡለት አስበው እንደነበር እየተገለጸ ሲሆን ይሁን እንጂ ኔይማር ከመጠነኛ ጉዳት ካላገገመ አሰልጣኝ ካርሎ አንቸሎቲ ጥሪ ሊያደርጉለት እንደሚችሉ የብራዚል መገናኛ ብዙሃን እየዘገቡም ይገኛሉ። የቦኒፌስ እንዲሁም ደግሞ የኤሲ ሚላን ዝውውር ለምን ተቋረጠ የሚለውን ደግሞ እንመልከት። ኤሲ ሚላን የባየር ሌቨርኩሰን የፊት መስመር ተጫዋች የሆነው ቪክተር ቦኒፌስን ለማስፈረም ከስምምነት መድረሳቸው ይታወቃል። ተጫዋቹ ዝውውሩን ለማጠናቀቅ ወደ ጣሊያን አምርቶ የጤና ምርመራውንም አድርጎ ነበር። ይሁን እንጂ ተጫዋቹ ተደጋጋሚ የጤና ምርመራ ተደርጎለት ምርመራውን ማለፍ እንዳልቻለ ነው የተገለጸው። የተጫዋቹ ሕክምና ምርመራ የቀኝ ጉልበቱ 100% ዝግጁ እንዳልሆነ ማሳየቱን ለክለቡ ቅርብ የሆኑ ምንጮችም አሳይተዋል። ይህንንም ተከትሎ ኤሲ ሚላን የዝውውር ሂደቱን ያቋረጠ ሲሆን ተጫዋቹ በበኩሉ ወደ ጀርመን መመለሱም ነው እየተገለጸም የሚገኘው።
እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን እየመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የእናንተን ሀሳብ እንዲሁም ደግሞ እኛ የምንገናኝበት ዋነኛው መንገድ የ comment box ኣችን ክፍት ነው። እንዲሁም ደግሞ subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን እንድታገኙ ይረዳችኋልና የደውል ምልክቷንም እንድትጫኑ ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ በከሰዓት ፕሮግራሞቻችን ግን እስከምንገናኝ ድረስ ቻው ቻው፣ መልካም ጊዜ፣ መልካም ውሎ እንዲሆንላችሁ ተመኘን።